ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? እንግዲህ ከሰማይ አቅጣጫ ላይ የተመለከቱት ነገር ሳይንቲስቶቹ ግራ ገብቷቸዋል። መበየን የሚያቅት ከባድ ነገር እንደሆነ እየተነገረ ነው ያለው። ለመጀመሪያ ጊዜ በተሰጡ ትንተናዎች መሰረት ምናልባትም ይሄ comet ሊሆን ይችላል የሚል ትንተናዎች ተሰጥቶ ነበረ። ነገር ግን አይደለም፣ ሌላ አካል ነው የሚለው የሳይንቲስቶች ትንተና ጠንከር ብሎ እየተሰማ ይገኛል።
A supposed comet is catching the attention of some of the nation's most renowned scientists, as one Harvard professor is raising the theory this may actually be a piece of alien technology. According to renowned theoretical physicist Professor Avi Loeb, and whether it has the potential to create risks in the future. Joining us now to discuss more is that scientist himself, Harvard professor of science and author of Extraterrestrial, the First Sign of Intelligent Life Beyond Earth, Avi Loeb. Professor, it's always so good to see you. Thanks for joining us tonight.
It's wonderful to see you, Natasha.
So, Professor Loeb, your recent paper suggests that this object might actually be alien technology rather than just another comet. What exactly about the speed, the trajectory, the behavior leads you to consider this as a possibility?
ክቡራትና ክቡራን ቤተሰቦቼ፣ እንግዲህ ቀደም ብላችሁ እንደሰማችሁት ይሄ በአየር ላይ አሁን እየተምዘገዘገ እየቀረበ ያለ የ space ላይ ከሚታዩ ነገሮች መካከል አንደኛው የሆነው የመሰረታዊ ሆኖ ውዝግብ የፈጠረ፣ ሳይንቲስቶቹን አሁን ባለበት ሁኔታ ላይ የከፋፈለ ነው። Interstellar Comet 33 1 Atlas trajectory ነው የምትባለው። ሳይንስ በሰጣት ስያሜ አትላስ በሚባል በደቡብ አሜሪካ ክፍል አካባቢ ባለ የመመርመሪያ ጣቢያ የተገኘች ናት። ወደ ፔሩ አካባቢ ይመስለኛል ባሉ ሀገራት ሳይንቲስቶች ነው የተገኘችው። እዚህ screen ላይ እንደምትመለከቷት በቢጫ መስመሮች ላይ ያለችዋ በፍጥነት የምትንቀሳቀስ አካል ሆና ነው የተገኘችው። ስለዚህ ይቺ አካል comet እንዳይደለች ነገር ግን ሌላ የ alien፣ በተለይ alien origin እንዳላቸው በማመን በከፍተኛ ሙግት የሚሰሩት ዶክተር አቪ ሎብ በግልጽ በዚህ ዙሪያ ላይ ያላቸውን ጥናት አሳትመዋል። እንግዲህ ሰውየው በጣም ዓለም አቀፍ ላይ በጣም ታዋቂ አቪ ሎብ የሚባል ስም አላቸው። ከዚህ ከሌላ አካላት ጋር ተያይዞ፣ alien ከሚባሉት ወይም ከሌሎች ዓለማት ከሚመጡ ፍጥረት ዓለሞች ጋር ተያይዞ በጣም ብዙ ጥናት የሰሩ በጣም የተከበሩ የአሜሪካን ሀገር አንደኛ ሳይንቲስት ናቸው። እስራኤላዊ የዘር ሀረግ ያለባቸው ሰው ናቸው። እኒህ ሰው በሞገቱት መሰረት እንግዲህ እኛ ደግሞ፣ ሳይንቲስቶቹ ግራ ተጋብተዋል። እኛ ደግሞ በቅዱስ መጽሐፍ፣ እንግዲህ ሃርቫርድ ፕሮፌሰር ናቸው እኚህ ሰው፣ የ Extraterrestrial የሚባል መጽሐፍ አላቸው። የዛ መጽሐፍ ላይ በደንብ ብዙ ነገር ለዓለም ያቀረቡ ሰው ናቸው። እና እንደነዚህ አይነት ሳይንቲስቶች የሚነግሩን እነዚህ ግዑዝ አካላት በመጽሐፍ ቅዱስ ላይ በመጨረሻው ዘመን ወደ ምድር ይመጣ ዘንድ ላለው ነገር በግልጽ የሚታይ፣ እነሱ ቢወዛገቡበትም መጽሐፍ ቅዱስ ግን በግልጽ ትንተና የሚሰጥበት ጉዳይ ነው። ስለዚህ ውድ ቤተሰቦቼ፣ ይሄ ግዑዝ አካል የእነሱ እንግዲህ ያው እንደምታውቁት እነዚህ alien ብለው የሚጠሯቸው አካላትን በተመለከተ ብዙ ነገር ነው የሚሉት። በመጽሐፍ ቅዱስ ግን የተጣሉት መላእክቶች እንደሆኑና እነዚህ alien የሚባሉት አካላት እንግዲህ አሁን እዚህ ጋር እየመጣ ነው ወደ መሬታችን፣ by the way እስከ December ማለት እስከ ህዳር ድረስ ወደ ምድራችን እንደሚቀርብ፣ እስከ November ማለት ነው፣ ወደ ምድራችን እንደሚቀርብ፣ ቅርብ ሆና እንደምትመጣ እየተነገረ ይገኛል። እንደገና ደግሞ ሳይንቲስቶቹ እንደሚከራከሩት ምናልባትም ለምድር ጎጂ የሆነ፣ እንደገናም ምድርን destruct ሊያደርግ ሊያወድም የሚችል ጦር መሳሪያ በውስጡ ተጭኖበት ሊሆን ስለሚችል እላይ እንዳለ ሊመታ ይገባል። እስከ December፣ እስከ November፣ December November ድረስ መቅረብ አይጠበቅብንም። ለመሬታችን አሁን ቅርብ ቦታ ላይ ነው ያለው። አመጣጡ በጠቅላላ ዶክተሩ ሲናገሩ ትንተናውን ብትሰሙት በጣም የሚገርም ነው። አመጣጡን ተመልከቱ፣ የሚሉትን ስሙ።
And when it will come closest to the sun, the Earth would be on the opposite side, so we won't be able to observe it. That's the point in time when it can do a maneuver with the aid of the sun's gravity.
And that will happen on October 29th. And I already heard from a fan that he is trading options against the volatility of the markets, the stock market, with an expiration date because of the October 29th, because if it's alien tech, that would change the future in quite dramatic way. It will have a huge
እንግዲህ እሳቸው propose ባደረጉበት በ research ኣቸው ላይ ይሄን ጉዳይ ተመልክቶ አሳትመዋል። Propose ባደረጉት መሰረት ይሄ የ alien transportation በጣም እነሱ እንደውም mother craft ነው የሚሉት፣ እስካሁን ድረስ ካሉ ወደ መሬታችን ከቀረቡ እነዚህ የአጋንንቱ ዓለም ነው፣ የመናፍስቱ ዓለም። By the way, alien ብለው እነሱ የሚሉትን አሁን በመጽሐፍ ቅዱስ ምን እንደሆነ ነግራችኋለሁ። ግን ሌላ ጊዜ አንድ ፕሮግራም ሰራላችኋለሁ። እነዚህ በኖህ የጥፋት ውሃ ዘመን መጥተው ከሰው ልጅ ጋር የተዳቀሉት ፍጥረት ዓለማት መኖሪያቸው እዚህ ያልሆነ እንደሆነ መጽሐፍ ቅዱስ ይነግረዋል። So እነዚህ አካላት በመጨረሻዎቹ ዘመናት ላይ visit ያደርጋሉ። በተደጋጋሚ መሬትን visit ያደርጋሉ። ያ ብቻ አይደለም፣ በመሬት ላይ ተንኮል ክፋታቸውን ይሰራሉ። You see, ዝም ብለው የሚላቀቁት ነገር አይደለም፣ የሚላቀቁት ነገር አይደለም። ምክንያቱም የሰው ዘር እዚህ በምድር ላይ ያለ covenant ና ኪዳን አላቸው። ስለዚህ እዚህ ቦታ ላይ መጨረሻዎቹ ዘመናት ላይ የሚሰሩትን ነገር በተመለከተ በግልጽ መታወቅ ያለባቸው ነጥቦች አሉ፣ ውድ ቤተሰቦቼ። ስለዚህ እነዚህ ሳይንቲስቶች አሁን መጥተዋል። አያችሁ፣ ወደ ነጥቡ እየመጡ ነው። ስለዚህ እነዚህ ከመኖሪያቸው እዚህ ያልሆኑ አካላት የሚያደርጓቸው interaction ኖች አሁን በመጨረሻው ዘመን ከሰው ልጅ ጋር አብሮ የተያያዘ ነገር ይዘው ሊመጡ እንደሚችል በመጽሐፍ ቅዱስ ላይ በግልጽ ይናገራል። ስለዚህ ከዘመን ፍጻሜ አንጻር የእነዚህ ግዑዛን አካላት ወደ መሬታችን እየቀረበ መምጣት ምንድን ነው የሚያመጣው ለውጥ፣ ምንድን ነው የሚያመጣብን ነገር የሚለውን ውድ ቤተሰቦቼ በደንብ ልታውቁት ይገባልና መጠነኛ ቆይታ በዛ ላይ ላርግላችሁ። ከመጽሐፍ ቅዱስ አንጻር የነዚህ ግዑዛን አካላት ወደ መሬታችን መቃረብ እንግዲህ ቀደም ብዬም ስነግራችሁ ነበረ በርዕሴ ላይ ሳይንቲስቶች ግራ ተጋብተዋል። መጽሐፍ ቅዱስ ግን መልስ አለው። ለዚህ እየመጣ ያለው ቁሳዊ አካል አውዳሚ መሳሪያ ጭኖ ሊሆን ይችላል ብለው ሳይንቲስቶቹ እየተናገሩ ይገኛሉ። ይሄ እንግዲህ የመናፍስት መንኮራኩር ወደ መሬት መቃረቡን ተመልክቶ ሳይንቲስቶቹ በትክክል ያብራሩትን ነገሮች እኛ ደግሞ ከመጽሐፍ ቅዱስ አንጻር በደንብ አድርገን እንመልከተውና እንደገናም ደግሞ በዘመኑ ፍጻሜ ላይ ለምሳሌ ልንገራችሁና ልክ እንደነዚህ አይነት እንግዲህ mother craft ነው ያሉት፣ ከእነዚህ አጋንንታዊ አካላት ከሚለቋቸው craft ኦች መካከል አንዱ ነው። ይሄ mother craft ኦች ሊያደርጉ ከሚችሏቸው ነገሮች መካከል አንደኛው በምድር ላይ የመጨረሻውን የውድመትና የ destruction ጊዜ እየቀረበ መሆኑን የምናይባቸው በጣም ብዙ ነገሮች ሊጠለፉ ይችላሉ። በሰው ጭንቅላት ውስጥ አዳዲስ አደገኛ አጋንንታዊ አስተሳሰቦች ይገባሉ። እነ December ምናምን November፣ by the way መስከረም፣ ጥቅምት፣ ህዳር፣ ታህሳስ ድረስ ዓለማችን ላይ በጣም አደገኛ ነገር ይሆናል። አንድ ፕሮግራም ሰራላችኋለሁ። ስለዚህ ይሄ ከመሆኑ አስቀድሞ እንደነዚህ አይነት አካላት ወደ መሬት ሲቀርቡ በትነው የሚሄዱት ወይም የሚያፈነዱት ወይ የሚሰሩት አደገኛ መናፍስታዊ ጥቃቶች አሉ። ይሄን ነገር ነው ልናውቅ የሚገባን። ስለዚህ እኛ ደግሞ እምነት እንዳለን፣ ክርስቲያኖች እንደሆነን፣ እንደምንጸልይ፣ የጌታችን የኢየሱስ ክርስቶስን ምጽአት እንደሚጠብቅ አካላት፣ you see, ማራናታ ጌታ ሆይ ቶሎና ናና ፍረድ የምድርን ጉዳይ ብለን እንደምንጸልይ አካላት እንዲህ አይነት ነገር curious ሆነን ልንጠብቀው ይገባል። ከመናፍስት ዓለም ከነዛ ዓለማት ላይ የሚመጡት እነዚህ አካላት በምድር ላይ በትነው የሚሄዱት አደገኛ ነገር ሊኖር ይችላል። ይኖራልም፣ ታያታላችሁ። በጣም ብዙ ነገር ነው የሚመጣው። እንኳ ዶክተሩ እንኳ ሲናገሩ በዛ ሰዓት ላይ እንግዲህ ከፍተኛ የ stock market ነገር ላይ impact ያደርጋሉ ብለው ነው እየተናገሩ ያሉት። ሌላ ብቻ በምድር ላይ አደገኛ ነገር ይፈጠራል። ስለዚህ ምንድን ነው ምናልባትም you see ይሄ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይ የሚባሉት አካላት መንፈሳዊ ነገራቸው የሚለቀቅበት ጊዜ ሊሆን ይችላል። ስለዚህ እንደ ቀላል ሳናየው ይህን ጉዳይ ማስተዋል ስላለብን በዚህ ዙሪያ ላይ የምንመረምረውን ነገር እናድርግ፣ እንቀጥል። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን።
የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ውድ ቤተሰቦቼ እዚህ screen ላይ በ space.com በተባለው ሚዲያ ላይ እንደምትመለከቱት "Here we go again"፣ እንግዲህ ደግመን መጣን ነው። ምክንያቱም ከዚህ ቀደም በዚህ ዙሪያ ላይ ከፍተኛ ሙግት ስለነበረ "Controversial paper questions whether interstellar visitor 3I Atlas is possibly hostile alien tech in disguise" በሚል ያስቀምጠዋል። ምናልባት የእነዚህ ከሌሎች ዓለማት ላይ የሚመጡ aliens ያመጧቸው interstellar የሚባሉ፣ interstellar ይሏቸዋል። ማለትም በ solar system ውስጥ በከዋክብቶች መካከል የሚንቀሳቀሱ አካላት ተብለው ነው የሚባሉት። ሌሎቹ ደግሞ አሉ በ universe ና ማነው በ universe ውስጥ የሚንቀሳቀሱ በጋላክሲና በጋላክሲ የሚባል intergalaxy የሚባሉ ማለት ነው። ይሄ ግን interstellar ናቸው፣ ከከዋክብት ጋር የሚያያዙ ናቸው። ስለዚህ እንደተነገረው ከሆነ potentially dangerous alien probe በሚል እየተነገረ ይገኛል። ከዚህ ቀደም የምትታወቅ ኡሙአሙአ ብለው የሚሏት አንዲት አለት ነበረች እና ይቺ አለት ኡሙአሙአ የሚሏት ይቺ interstellar comet እንደ comet ም አይደለች። እነሱ የሚሉት የእነዚህ የመናፍስት ዓለም ላይ የሚላኩ መንኮራኩሮች ናቸው። እነዚህ ኡሙአሙአ በአንዷ ከዚህ ቀደም ከታዩት መካከል እንደሆነች ትታወቃለች እና በዛ ዙሪያ ላይ በጣም ብዙ ሙግቶች እንደነበሩ ይታወቃል። እና ኡሙአሙአ ማለት messenger ማለት ነው። Messenger ማለት የሆነ መልእክት አለ፣ ከሌላ ዓለም ላይ የመጣ መልእክት አለ ማለት ነው። You see፣ ይህንን ከዚህ ቀደም ከነበሩት መካከል አንዱ እንደሆነ ይታወቃል። በግልጽ ያሳያል ይሄ ሪፖርት ማለት ነው። ሌሎችም ተመሳሳይ ዜናዎች እየተነገሩ ይገኛሉ። ለምሳሌ እዚህ ጋር "Alien comet is a spaceship in disguise, says Harvard scientist, and it is headed to Earth"፣ ወደ መሬታችን እየቀረበ ነው የሚለውን በተመለከተ ሙግት እየቀረበ ይገኛል። ይህም በተመለከተ Science Alert የሚባለው ሚዲያም ሲገልጸው "Is 3I Atlas comet an alien probe?" የ alien probe ወይ መንኮራኩር ትሆናለች። "These are the signs to look for" በሚል ያስቀምጠዋል ማለት ነው። እዛ ላይ ተንትነው በደንብ አድርገው ያስቀምጡታል። እንግዲህ ይሄ አትላስ የምትባለው፣ 3I Atlas የምትባለው 245,000 ኪሎ ሜትር በሰዓት ነው እየፈጠነ እየሄደ ያለው። ሳይንቲስቶቹ እንደሚያቀርቡት ምንድን ነው የሚመራው ይሄን አካል፣ ይሄን probe፣ ይሄን መንኮራኩር የሚመራ አካል አለ። ምክንያቱም ዲዛይን የሆነ ነው፣ አበራረሩ በጠቅላላ በጣም የተሰላ ነው በሚል ያስቀምጡታል። የተሰላ ነው። እንደገናም ፍጥነቱም በቁጥጥር ስር በሆነ አካል ቁጥጥር ስር ውስጥ እንዳለ ያሳያል። አመጣጡም ደግሞ በፀሐይና በጁፒተር መካከል ባለ የስበት ሕግ ተገፍታ ወደ መሬት አቅጣጫ ላይ እንድትመጣ deliberately በጭንቅላት ዲዛይን ተደርጎ የተሰራ ነው። ከጀርባው የጭንቅላት ጨዋታ አለበት የሚል ትንተና ያቀርባሉ ሳይንቲስቶቹ ማለት ነው። ከዚህም እንግዲህ እንደሚታወቀው ወደ 20 ኪሎ ሜትር ያክል ስፋት እንዳላት የሚታወቅ ነው። እንግዲህ ይህንን በተመለከተ የሚነገሩ በጣም በርካታ ነገሮችን በተመለከተ በሳይንሱ ዓለም ላይ ልዩነቶች አሉ። ነገር ግን እንደነ ዶክተር አቪ ሎብ፣ እንደ ፕሮፌሰር astrophysicist ናቸው። የሃርቫርድ ዩኒቨርሲቲ astrophysicist ናቸው። እንደሳቸውና እንደ colleague ኦቻቸው፣ እንደ ወዳጆ እንደ ጓደኞቻቸው ትንተና መሰረት interstellar object የሚባለው ይሄ alien technology እንደሆነ እየተነገረ ይገኛል ማለት ነው። So ይሄ በመጽሐፍ ቅዱስ ላይ በነገራችን ላይ በግልጽ ከታዩት መካከል አንደኛው በዘፍጥረት ላይ የተቀመጠው ነው። ኦሪት ዘፍጥረት ላይ እንደምታውቁት በምዕራፍ 6 ከቁጥር 1 ጀምሮ እንዲህም ሆነ ይልና ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው ይልና የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። ስለዚህ ይህንን በተመለከተ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናል ብሎ ከ900 ከ1000 ዓመት ወደ 120 ዓመት እድሜያችንን ገደበ ማለት ነው። በእነዚያም ወራት ኔፊሊም በምድር ላይ ነበሩ። ደግሞ ከዚያ በኋላ የእግዚአብሔር ልጆች፣ እነዚህ የእግዚአብሔር ልጆች የተባሉት አንድ ፕሮግራም ላይ በሰራላችሁ ደስ ይለኛል። የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይልና ያስቀምጣል። በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። ስለዚህ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ መፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳም እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ብሎ ይቀጥላል ማለት ነው። ይሄ በአጭሩ የተነገረው የዘፍጥረት ምዕራፍ 6 ምዕራፍ እንግዲህ በመጽሐፈ ሄኖክ ላይ በደንብ ተተንትኖ የተቀመጠ ነው። እነዚህ ፍጥረተ ዓለማት ከሌላ ዓለም ላይ የሚመጡ አካላት ናቸው። እንግዲህ ሌላ ጊዜ በደንብ እሰራላችኋለሁ፣ አሁን ሰዓቱ ስለማይበቃ። ለምሳሌ ለዚህ የሚሆነው በደንብ በቆንጆ ደረጃ ከሚገልጽልን መካከል አንዱ የይሁዳ መልእክት ነው። የይሁዳ መልእክት የተጻፈው እንደምታውቁት እዚህ ላይ ኖህ ማነው ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ በአካል እንዳልተገኘ የሚጠቅስበት ነው። ይሄ ምዕራፍ አንድ ቁጥር አንድ ምዕራፍ ነው ያለው የይሁዳ መልእክት። በግልጽ የሚያሳዩት ነገሮች መካከል አንዱ የፍጻሜ ዘመኖችን ጉዳዮች ከሚያሳዩ ክፍሎች መካከል ይገኛል። ምን ይለዋል? የኢየሱስ ክርስቶስ ባሪያ ያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩት ምሕረትና ሰላም ፍቅር ይብዛላችሁ ይልና ልክ በውድ ቤተሰቦቼ እናንተ ከእግዚአብሔር ፊት ላይ ያልጠፋችሁ፣ በክርስቶስ ኢየሱስ ተጠብቃችሁ ለተጠራችሁ ለቆያችሁ በምሕረትና ሰላም ፍቅርም ይብዛላችሁ ይልና ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ይልና ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ይልና ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ አለ። So ሴሰኝነት መጨረሻው ዘመን ላይ እንደዚህ እንደሚሆን ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስንም ይክዳሉ። እኛ ምን ያህል እምነታችንን ጠብቀን መኖር እንዳለብን ማወቅ አለብን። ለምን ይክዳሉ? የሚክዱት ይመጣሉ አለና ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ አለ። ስለዚህ ልክ ከግብፅ አገር ሰውን አዳነና ያላመኑትን ወደ ከነአን እንደሚገቡ፣ ወደ ተስፋይቱ ምድር እንደሚገቡ ያላመኑትን እንዳጠፋቸው ላሳስባችሁ እወዳለሁ አለ። አሁንም በዚህ ዘመን ላይ ውድ ቤተሰቦቼ ክርስቶስን የካዱትንም ጭምር እንደገና ተስፋ እንዳለን፣ ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ እንደሆነ፣ ያላመኑትን አካላት ሊያጠፋቸው እንደሚችል እግዚአብሔር በዚህ ቅዱስ መጽሐፍ ላይ በደንብ አድርጎ ያሳየናል። ከዛ ምን ይለዋል መሰላችሁ? አሁን ለምንድን ነው የሚጠፉት? ተመልከቱ። መኖሪያቸውንም የተዉት እንጂ ይላል። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁትን መላእክት ይላል። አሁን እነዚህ alien የሚባሉት የራሳቸውን አለቅነት የተሰጣቸውን ቦታ ያልጠበቁ ከሌላ ምድር ሾልከው መጥተው ወደ መሬት የሚገቡ መሆናቸውን እዚህ ጋር ታያላችሁ። አለቅነት ያልጠበቁትን መላእክት አለ በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል ብሏል። ስለዚህ የታላቁ የፍርድ ቀን አሁን ያለንበት ዘመን ላይ ይመጣሉ ማለት ነው። እስከዚህ ድረስ ተጠብቀዋል። ስለዚህ ከሌላ ዓለም ላይ የራሳቸውን አለቅነት ያልጠበቁ መኖሪያቸውን የተው ይላል። Alien የሚባሉት እነሱ ከሌላ ዓለም ላይ የመጣ ማለት መኖሪያቸው ሌላ ቦታ ነው። እሱን ትተው ወደዚህ የመጡ ማለት ነው። So መኖሪያቸው ምድር ላይ አይደለም፣ በሌላ ዓለም ላይ የሚኖሩ ፍጥረት ዓለማት አሉ። እነዚህ የሰው ልጅን ዘመን ፍጻሜ መጥቶ ዓለማት ሙሉ እስኪደመደም ሰማይ ምድር እስኪያልፍ ድረስ በአየር ላይ ተንጠልጥለው የሚኖሩ አለቆች ናቸው፣ ስልጣናት አላቸው፣ ምናምኖች አሉ። እነሱ ግን መኖሪያቸውን ትተው ወደዚህ ወደ ምድር እንደሚመጡ ለዛ መኖሪያቸውን የተው ሲል alien ብለው እነሱ የሚሉት ናቸው ማለት ነው። ከሌላ ዓለም የሚመጣ ፍጥረት ማለት ነው። ስለዚህ እንዲሁም ይልና እንደ እነርሱ ዝሙትን ያደረጉና፣ ተመልከቱ፣ አሁን በዘመኑ ፍጻሜ ላይ እንደ እነሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ይላል። እንደነሱ ዝሙትን ያደረጉ የሚለው የትኛው ነው? በኦሪት ዘፍጥረት ምዕራፍ 6 ላይ የተቀመጠው ይመጡና የእግዚአብሔር ልጆች የሰዎችን ሴት ልጆች መልካም እንደሆኑ አዩ፣ ከመረጧቸው ሁሉ ሚስት ለራሳቸው አደረጉና ወሰዱ ብሎ የሚለውን part ነው እንግዲህ የሚያስታውሳችሁ ማለት ነው። ስለዚህ ይሄንን እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ አለ። ሌላን ስጋ የሚለው የትኛው ነው? You see, ሌላ ስጋ የሚባል አለ። በሌላ ዓለም ላይ ያለ ስጋ አለ። Alien የሚባሉ አሉ። You see, ሌላን ስጋ የተከተሉ ስለዚህ ልክ ከኔፊሊሞች እንደተፈጠረው ከሌላ አካላት ጋር የተዳቀሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተሞች በዘላለም እሳት እየቀጡ ምሳሌ ሆነዋል ማለት ነው። እየተቀጡ ምሳሌ ሆነዋል። ስለዚህ እነዚህ በግብረ ሰዶም በምን የሌላ ስጋ እርኩስነት ያለበት ሰዶማዊ ገሞራዊነት ያለበት መንፈስ ይህንን በጠቅላላ ከሌላው ዓለም ጋር ባለ ዝሙትና ግልሙትና፣ ምክንያቱም እንዳልኳችሁ ነው። እነዛ አካላት ለምሳሌ ግብረ ሰዶም ተግባሩ ሲፈጸም አንደኛው እንደ ወንድ አንደኛው እንደ ሴት የሚሆነው ሰዎቹ አይደሉም። በሰዎች ውስጥ የሚገባው መንፈስ አለ። ያ መንፈስ የሚያደርገው ተግባር ነው። ስለዚህ እንዲሁም ሁሉ እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ አለ። ስለዚህ የሆነ ከሌላው ዓለም ላይ መጥቶ ስልጣን ያላቸውንም ይሳደባሉ። ስለዚህ ይሄ በጣም አደገኛ ነገር ነው በሰው ልጆች ላይ እየሆነ ያለው ማለት ነው ውድ ቤተሰቦቼ። ስለዚህ እነዚህ alien you see አእምሮ እንደሌላቸው እንስሶች በፍጥረቱ ዓለሙ በሚያውቁት ሁሉ በእርሱ ይጠፋሉ ብሎ ይናገራል። ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ብሎ ይናገራል። መጨረሻቸው ጥፋት እንደሆነ ይናገራል። ስለዚህ ውድ ቤተሰቦቼ በጣም ብዙ ነገር ከዚህ ጋር ተያይዞ ይናገራል። ይህንን በተመለከተ ታዲያ እነዚህ አካላት ወደ ምድር እንደሚመጡ በዚህ መጽሐፍ ላይ እንደገና በደንብ አድርጎ ያስቀምጣቸዋል። ምን ይለዋል? የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ስሙ አሁን፣ ከዛ ድቅድቅ ጨለማ ይሄው ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ብሎ ያስቀምጣል። እነዚህ probe ኦችን አሁን አስቧቸው፣ ሳይንቲስቶቹ ያስቀመጧቸውን እነዚህን ከዋክብቶችን ተመልከቷቸው። እነዚህ ለዘላለም የተቀመጡ ተንከራታች ከዋክብት መሆናቸውን ጭምር በደንብ አድርጎ ያስቀምጣል። ከዚህ በላይ ተንከራታችነት አለ? ተመልከቱ። ይሄ እንግዲህ የነ ዶክተር አቪ ሎብ shocking theory በሚል የተቀመጠ ነው። እነዚህ alien በዚህ ደረጃ ላይ ተንከራታች ከዋክብቶች ይላቸዋል። You see የሆነ ተረጋግተው ያልተቀመጡ እየተንከራተቱ ያሉ see የዋት እዚሽ ጋ ናት አሁን ያነሷት ማለት ነው። ፍጥነቷን በጣም የሚገርም ነው። እንግዲህ በሰዓት 270 240 ሺህ ኪሎ ሜትር በሰዓት ማለት በምን ያህል ፍጥነት የሚሄድና ምን ያህል ዲዛይን የሆነ አካል እንደሆነ ታያላችሁ ማለት ነው። So ሳይንቲስቶቹ በዚህ ዙሪያ ላይ በግልጽ አሁን ወደ መነጋገር እንምጣ እያሉ ነው። ይሄን አካል በተመለከተ በግልጽ ልንነጋገር ይገባል። ወደ መሬታችን እየቀረበ ነው ያለው። ስለዚህ ይሄ አካል የሆነ አለት ወይም ደግሞ እዚህ እንደምታዩት አይነት comet እንዳልሆነ አይተዋል። Comet አይደለም። አሁን እቺ የምትሄድ የምታዩት comet ናት። እቺ ግን እዚህ ጋር የምትበረዋ ነገር ግን አይደለችም። እሺ ኡማ የምትባለዋንም ጭምር ያስቀምጣሉ። በብዙ ነገር covered ሆና በድንጋይ አይነት ቅርጽ ወደ መሬታችን አቅጣጫ የተላከች አደገኛ ግዑዝ አካል እንደሆነች ሁሉ ይነገራል ማለት ነው። ስለዚህ ይሄን ነገር በተመለከተ የሚደረጉ ነገሮችን መከታተልና ማየት ያስፈልጋል። ይሄን በግልጽ በመጽሐፍ ቅዱስ ላይ ተናግሯል። ታዲያ እኒህ ሰዎች alien እያሉ ቢያወሩ ይቀላቸዋል። እዚህ alien እያሉ ቢያወሩ ይቀላቸዋል። ለምን መሰላችሁ? የዚህን ዓለም ጥበብ በአጋንንቱ ዓለም የሚሰራውን ክፋት ለመረዳት የሚያስችል አእምሯዊ readiness የላቸውም እኚህ ሰዎች። እንግዲህ ተመልከቱ ምን ይለዋል? በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 12 ላይ ምን ይለዋል መሰላችሁ? እኒህን ሰዎች alien ናቸው። Alien የሚባሉት አጋንንታዊ መናፍስቶች ናቸው። ከሌላ ዓለም ላይ ተልከው የሚመጡ ስጋ የለበሱ መናፍስታዊ አካላት ናቸው። ምክንያቱም እነዛ በኖህ የጥፋት ውሃ ዘመን ጊዜ ላይ መጥተው ከሰው ልጅ ጋር ተዳቅለዋል ማለት እኮ ስጋ አላቸው። ግን ስጋቸው ምንድን ነው? ባዕድ ነው። ቅድም እንዳሳየዋችሁ መጽሐፍ ቅዱስ ላይ እንደሚናገረው ባዕድ ስጋ ነው። ከሌላ ዓለም የመጣ ስጋ ነው። ከዛ ጋር ነው የተዳቀሉት። ስለዚህ ይመጣሉ ማለት ነው አሉ። ምክንያቱም የሰማይ ምድርን ጠቅልሎ እግዚአብሔር እስኪሰውርና እስኪያጠፋ ድረስ በኖህ ጥፋት ውሃ ዘመን ነበሩ፣ በእኛም ዘመን ላይ ይመጣሉ። You see ይመጣሉ። ስለዚህ ይህንን ነገር ግን እነሱ መናፍስታዊ አካላት ናቸው ብለው መከራከር እንዳይችሉ ምን ያደርጓቸዋል? እግዚአብሔር ይህን ይናገራል። በሁለተኛ ተሰሎንቄ ምዕራፍ 2 ላይ ምን ይላል መሰላችሁ? ቁጥር 8 ላይ እሺ፣ ቁጥር 7 ላይ እንሂድ። ምን ይላል? የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል የለም። የአመፅ ስራ አለ። ተመልከቱ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ምን ይሆናል? ይገለጣል። መገለጡ አይቀርም ማለት ነው ውድ ቤተሰቦቼ። ስለዚህ ምን አለ? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉት፣ አሁን ላሉ ሳይንቲስቶች፣ በአጉል ፍልስፍና ላሉት፣ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክት በሐሰተኞችም ድንቅ በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ብሎ ያስቀምጣል። ስለዚህ ሲመጣ ምን ያህል deceive ሊያረጋቸው ሊያታላቸው እንደሚችል ታያላችሁ ማለት ነው። ስለዚህ ምክንያት ቁጥር 12 ላይ በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ምን ይመጣል? ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራርን ይልክባቸዋል። ስለዚህ እነሱ አሁን alien እያሉ ይሄን ሐሰት ቢያምኑ ነው የሚቀላቸው። እውነታው ከሌሎች ዓለማት ላይ የሚመጡ መናፍስቶች ናቸው። እንደነ ዶክተር አቪ ሎብ ያሉ ነው። ዶክተር አቪ ሎብ እስራኤላዊ ናቸው እና የእግዚአብሔር ነገር ይገባቸዋል በትንሹም ቢሆን ወይም ደግሞ በሩቁ ወይ በቅርቡ። ስለዚህ እንደነዚህ አይነት ሳይንቲስቶች ካልሆኑ በቀር ይሄ ጉዳይ የሚገባቸው ሌሎቹ ሊገባቸው አይችልም። ስለዚህ ምን ይሆናል? ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ስለዚህ እነሱ UFO፣ alien እያሉ ቢያምኑ ይቀላቸዋል። እኛ ግን ውድ ቤተሰቦች፣ እኛ ግን ይላል ቁጥር 13 ላይ፣ በጌታ የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ ቅዱስ እውነትንም በማመን፣ እውነት ክርስቶስ ነው። አያችሁ፣ የክርስቶስን እውነትነት በማመን ለመዳን እንደ በኩራት መርጧችኋልና። ስለዚህ እኛ ግን በጣም ደስተኞች ልንሆን ይገባናል። ይሄንን አእምሯችን እያወቀ እየነቃን ስላለን፣ ለዚህም የጌታችን ኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ብሎ ያስቀምጠዋል። ስለዚህ እነዛ ግን እዚህ በእውነት ያላመኑ፣ እውነት ክርስቶስ ነው፣ በክርስቶስ ያላመኑ ነገር ግን በአመፅ፣ አመፅ ማለት ዲያብሎስ የሚገለጠው ሐሰተኛው ክርስቶስ ማለት ነው። የአመፅ እርኩሰት ልጅ ይለዋል። Abomination of desolation ትላንትም ስለጠቀሱ ነበር በአንድ ፕሮግራም ላይ። ደስ ይላቸው የነበሩ በአመፅ ልጅ በአጋንንቱ አሰራር ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ። ስለዚህ ፍርድ የሚቀበሉት መቼ ነው? ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ሲልክባቸው ከዛ በኋላ፣ ምክንያቱም ሐሰትን መቀበል አለባቸው። እውነትን ከካዱ ክርስቶስን አጋንንቱን ዓለም ሊቀበሉት ይገባል። ከተቀበሉት የስህተት አሰራር ይልክባቸዋል፣ ከዛ ይቀጣሉ። ያ እንዲሆን መሀል መጫወት ስለማይቻል ማለት ነው። ይሄን ያስቀምጠዋል። ምክንያት እነዚህ ሰዎች ሐሰት የተባለውን እንዲያምኑ፣ የስህተት አሰራር የተቀበሉት እነዚህ ሰዎች UFO፣ alien እያሉ ከሚቀበጣጥሩ በትክክል የእግዚአብሔር ጸረ ክርስቶሱ መንፈስ የሚሰራበት አሰራር እንደሆነ ሊረዱ ይገቡ ነበር። ይሄ ጸረ ክርስቶሱ መንፈስ ሲገለጥና ሲመጣ በብርሃን ተመስሎ ሊመጣ እንደሚችል ቅዱስ መጽሐፍ ይናገራል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም አለ። ከቁጥር 13 ላይ ምንድነው የሚለው? እንደ እነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይልና ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ይላል። አሁን በአየር ላይ እየበራ የሚመጣ ብላችሁ የምታዩት ነገር እየበራ የመጣ ነው። ስለዚህ እየበራ የሚመጣ ስለሆነ ቀንድ ያለው ምናምን አንጠብቅም። You see፣ ቀንድ ያለው ነው ሰይጣን የሚባለው ብሎ ሲያስብ በእንደዚህ probe ሆኖ በመንኮራኩር ብርሃን ራሱን እንደ መልአክ አድርጎ ቀይሮ ሊመጣ እንደሚችል መታወቅ መቻል አለበት። ውድ ቤተሰቦቼ፣ እሺ፣ እንደዚህ ልንታለል አይገባንም። እኛ መንፈሳዊ እውቀት እግዚአብሔር ብዙ ነገር የገለጠልን፣ እግዚአብሔር ብዙ ነገር እንድናውቅ የሚረዳንን። ስለዚህ scientists claim comet could be alien craft፣ የ alien መንኮራኩሮች ሊሆኑ እንደሚችሉ፣ ይሄንን በተመለከተ ባህሪው በፍጹም የተወርዋሪ አለት እንዳልሆነና እየተነዳ እየተሽከረከረ በሆነ አካል order ውስጥ ትዕዛዝ ውስጥ እንዳለ የሚናገሩት የሳይንቲስቶቹ ትንተናን መስማቱ ጥሩ ነው። መንፈሳዊ ነገርን እንድናይ ያደርገናል። So መጨረሻው ዘመን ላይ የነዚህ አካላት መገለጥ ሊያመጣ የሚችለው ነገር ምንድን ነው ብላችሁ ስትሉ ደግሞ ውድ ቤተሰቦቼ፣ በመጨረሻው ዘመን ላይ እንደነዚህ አይነት alien craft ኦች ሲመጡ፣ ወደ ምድር ሲላኩ፣ አንድም ከባድ የጦር መሳሪያዎችን ታጥቀው ሊሆን ይችላል ምድርን destruct ሊያደርግ፣ ወይም ደግሞ December፣ September፣ October፣ November፣ December እነዚህ ወራቶች በጣም አደገኛ ናቸው። ነግራችኋለሁ። አሁን ቀጥሎ አንድ ፕሮግራም ሰራላችኋለሁ። በእነዚህ ጊዜያቶች ላይ ዓለም ላይ ብዙ ይሆናል። እንደነዚህ አይነት ወደ መሬት ይቀርባሉ ማለት የሆነ ነገር በመሬታችን ላይ ይፈጠራል። መንፈሳዊ አካላት ናቸው። ይህንን ሳይንቲስቶቹ ካመኑ እኛ ደግሞ በመንፈሳዊ ዓለም ላይ ነቅተን ልንረዳ ልንጠብቅ ይገባል። ይህንን ነገር የሚለውን ነገር መንፈሳችሁን አጽኑ። ውድ ቤተሰቦቼ መንፈሳችሁን አጽኑ። ይሲ ያለንበትን ዘመን መርምሩ። የክፋት ዓለም ላይ ምድር በጠቅላላ እየሄደች ያለችበት መንገድ ምን እንደሆነ ልናውቅ ይገባናል። You see፣ የመንፈሳዊውን ዓለም መረዳት በአእምሯችን ላይ ሲኖር በዘመን ውስጥ የሚሆኑትን ነገሮች ሁሉ ነቅተን እንመለከታለን። እንደነዚህ አይነት ነገሮች ሲመጡ መመርመር፣ ማወቅ፣ መጠየቅ፣ መጸለይ፣ መጸለይ፣ መጸለይ እንደሚገባ መጠቆም ወዳለው። በጣም ወዳችኋለሁ። እግዚአብሔር በየዘመኑ ስለሚያነቃን ደግሞም እኛም ለንቃት የሚሆነንን ነገር ስለምናገኝ ከእግዚአብሔር ቃል አንጻር ደግሞ ነገሮችን እየተረዳን እንድንሄድ እግዚአብሔር ስለሚረዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን ሁሉ እሱ ይውሰድ። ስሙ የተባረከ የተመሰገነ ይሁን። እኛንም ስለሚጠብቀን ደግሞ ሙሉ ጊዜ ተግተን ማራናታ አሜን ጌታ ኢየሱስ ክርስቶስ ሆይ ቶሎና እያልን እንጸልያለን። የምድር ክፋት በዝተዋል። ስለዚህ ጌታችን መጥቶ እንዲገላግለን እንጸልያለን ማለት ነው። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። በቀጣይ ፕሮግራም እንገናኝ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።